እየሰራ ነው ያለው።
በፍኖተ ሰላም ከተማ አስተዳደር በ1.3 ቢሊዮን ብር ልዩ አዳሪ ትምህርት ቤት እየተገነባ መሆኑን የከተማ አስተዳደሩ አስታወቀ። የአዳሪ ትምህርት ቤቱን የስራ እንቅስቃሴ የተመለከቱት የመንግስት የስራ ኃላፊዎችና የአካባቢው ነዋሪዎች ግንባታው በጥሩ ሁኔታ እየሄደ መሆኑን ገልጸዋል። ትምህርት ቤቱ በተቀመጠለት ጊዜ እንዲጠናቀቅ የበኩላቸውን አስተዋጽኦ እንደሚያደርግም ነዋሪዎቹ ጠይቀዋል። መረጃው የዞኑ የመንግስት ኮሚኒኬሽን መምሪያ ነው። አበባ መኳንንት ያቀርበዋል።
በምዕራብ ጎጃም ዞን ፍኖተ ሰላም ከተማ አስተዳደር እየተገነባ የሚገኘውን ልዩ አዳሪ ትምህርት ቤት የመንግስት የስራ ኃላፊዎችና የአካባቢው ነዋሪዎች ጎብኝተውታል። በክልል መንግስት በጀት እየተገነባ የሚገኘው የአዳሪ ትምህርት ቤቱ ከ2 እስከ 3 ዓመት ባለው ጊዜ ውስጥ እንደሚጠናቀቅም ተገልጿል። የግንባታውን ሂደት የተመለከቱት የአካባቢው ነዋሪዎች ትምህርት ቤቱ ግንባታ ተጠናቆ ስራ ሲጀምር ብቃት ያለው ዜጋ በማፍራት በኩል ጉልህ ድርሻ እንደሚኖረውም ገልጸዋል። ግንባታው በተያዘለት ጊዜ እንዲጠናቀቅ የበኩላቸውን አስተዋጽኦ እንደሚያደርጉም ተናግረዋል።
ከኛ የሚጠበቀው ከእንግዲህ ይሄ አዳሪ ትምህርት ቤቱን አግኝተናል እንዲሆነናል ብለን ለከተማ አገልግሎቱ ብቻ ከተማ አስተዳደሩ የከንቲባ ጽሕፈት ቤቱ ብቻው እንዲያድግ እንዲያድግ ብለን የምንተወው ሳይሆን ነዋሪውም ለዚህ ነገር አስተዋጽኦ አድርግ፣ ድጋፍ አድርግ ቢባል ፊቱ የሚያዞር ሰው አይኖርም ብዬ ገምታለሁ። ብዙ ወጣት፣ ብዙ ህፃናት፣ ጥሩ አቅም ያላቸው ልጆች ደረጃ የሚደርሱበትን ምቹ ሁኔታ ሊፈጥር ይችላል ብዬ ገምታለሁ ትምህርት ቤታችን።
ይሄ የአዳሪ ትምህርት ቤት በመሰራቱ ብሎም እንዲሁም እንደ ክልላችን ከክልላችን አንዱ ፍኖተ ሰላም ላይ በመሆኑ በጣም ደስተኛ ነን። ምክንያቱም ነገ የሀገር ተረካቢ ልጆችን ያፈራል ብለን ስለምናስብ ማለት ነው።
የፍኖተ ሰላም ከተማ አስተዳደር ከንቲባ አቶ ሙሉጌታ አለም ግንባታውን እየገነቡ ያሉ ተቋራጮች ትምህርት ቤቱን በተያዘለት ጊዜ ገንብተው እንዲያጠናቅቁ አስፈላጊውን ድጋፍ እንደሚያደርጉም ገልጸዋል።
በክልል ደረጃ የተበጀተው ለጊዜው ወደ 1.3 ቢሊዮን ብር ነው። ይህንን ግንባታ እንዲገነባው አንደኛው ግንባታ እንዲገነቡ የገቡት ሁለት ተቋራጮች ናቸው። ይሄ ዶርሚተሪዎች ናቸው እዚህ እየተገነቡ ያለ ሽንት ቤት እና ልዩ ልዩ የህንፃ ግንባታዎችን እየገነባ ነው። አሁንም ይሄን ከአንድ ሁለት ሶስት ጊዜ እየመጣን እየጎበኘን በጣም የተሻለ እንቅስቃሴ ውስጥ እንዲገቡ እኛም እየደገፍናቸው ነው ያለ።
የትምህርት ቤቱ መገንባት ተማሪዎች በአቅራቢያቸው የተሻለ ትምህርት ቤት እንዲያገኙ ከማድረግም ባሻገር ለወጣቶች የስራ ዕድል እየፈጠረ እንደሆነም ከንቲባው ተናግረዋል።
በሌላ መንገድ በከተማችን ላይ ይዞት የመጣው ነገር በጣም ትልቁ ነገር በቅድሚያ ይሄ ስራ ሲሰራ ለአካባቢው ማህበረሰብ የስራ እድል ፈጥሯል። የስራ እድል እዚህ የሚውለው የስራ አጥ ወጣት ቀላል የሚባል አይደለም። በሙያ ደረጃ ያለው የኮንስትራክሽን ባለሙያዎች፣ በዛው ልክ የጉልበት ሰራተኛው የሚመጣው እዚህ በጣም ቀላል የሚባል አይደለም።
የአዳሪ ትምህርት ቤቱ ግንባታ የዞኑ ሕዝብ የረጅም ጊዜ ጥያቄ ምላሽ የሰጠ ነው ያሉት የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ እድሜ አለማንተነህ የአዳሪ ትምህርት ቤቱ መገንባት በትምህርት ጥራት ላይ እያጋጠመ ያለውን ጉድለት ለማስተካከል ትልቅ አበርክቶ ይኖረዋል ብለዋል።
ነው። በተለይ አሁን ባለው ሁኔታ ላይ የትምህርት ጥራቱ የራሱ የሆነ ጉድለት ስላለ ይህንን ለመመለስ ያበረክተው አስተዋጽኦ በጣም የተሻለ ነው ተብሎ ነው የሚጠበቀው እና ከዚህ አኳያ እኛም ሙሉ ጊዜያችንን ሰጠን ይሄ ፕሮጀክት በተቀመጠለት ጊዜ እንዲጠናቀቅ በትኩረት የምንሰራ መሆኑን ጭምር መግለጽ እፈልጋለሁ።
በዚህ ዓመት በክልሉ መንግስት የበጀት ድጋፍ እየተገነቡ ካሉ ሶስት የአዳሪ ትምህርት ቤቶች አንዱ የፍኖተ ሰላም ልዩ አዳሪ ትምህርት ቤት መሆኑን የገለጹት በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ የግንባታ ሂደቱ በተሻለ መንገድ እየተከናወነ መሆኑን መመልከታቸውንም ተናግረዋል።
ያየነው የግንባታ ደረጃ በጣም የሚያበረታታ ነው። በክልላችን ውስጥ ከሚሰሩ በዚህ ዓመት ከተጀመሩ ሶስት ልዩ አዳሪ ትምህርት ቤቶች ውስጥ አንዱ የፍኖተ ሰላም ነው። ሌሎች የመሰረተ ልማት ስራዎችን ስንጎበኝ ከቆየም በኋላ አሁን የምንገኘው የአዳሪ ትምህርት ቤቱ ያለበትን ደረጃ ለማየት ነው። እንደኛ በጣም በጥሩ ሁኔታ ላይ ነው ያገኘነው። ጥሩ ስራ እየሰሩ ነው። አንገብጋቢ የሆኑ የህዝብ ጥያቄዎችን እየመለሰ መሆኑን አንዱ ማሳያ ይሄ ነው። ሌሎችም ተጨማማሪ ጥያቄዎች አሉ። የውስጥ ገቢያችንና በጀት በፈቀደ መጠን ክልሉ ጥያቄዎችን ለመመለስ ከፍተኛ ጥረት እያደረገ ይገኛል።
የተጀመሩ የልማት ፕሮጀክቶች በተያዘላቸው ጊዜ በማጠናቀቅ ተጨማሪ ፕሮጀክቶችን ለመገንባት የማያቋርጥ ድጋፍና ክትትል እንደሚደረግም ተመላክቷል።
በጎንደር ከተማ በ57